ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 14 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎቹን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳና እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል ከባድ ውጊያ ተደርጓል። በዚህ በሙሉ ኃይል በተደረገ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ኦራል ወታደራዊ ተሽከርካሪን ጨምሮ በርካታ የቡድን መሳሪያዎች ድሽቃ፣ ሞርተርን ጨምሮ አምስት ቦታዎችም እንደዚሁ በፋኖ ቁጥጥር ስር ስለመግባታቸው የሚገልጸውን ዝርዝር የግንባር መረጃ በስፋት የምንመለከተው ይሆናል። ዛሬ በተደረገው ዘመቻ እንግዲህ በአይነቱ ለየት ያለ ዘመቻ ነው። አንድ ምሽግ ላይ የነበረ የመንግስት ኃይል በካምፕ ውስጥ እንደዚሁ የወጣ የለም የሚለውን መረጃ ጨምሮ ሁለት ወታደራዊ ተሽከርካሪዎችም እንደዚሁ ከነሬሽናቸው በፋኖ እጅ ገብቷል። ይህንን በተመለከተ የያዝኩት ዝርዝር መረጃ አለ። ይህንን እና ሌሎች ውጊያዎች ደግሞ በምክትል ኤታማዦር ሹሙ ጀኔራል አበባው እና በቀጠናው ወታደራዊ አዛዥ መካከል እንደዚሁ ውዝግብ እንዲፈጠር አድርጓል የሚል መረጃም እንደዚሁ አካትቻለሁ። የተለያዩ የግንባር መረጃዎችን በዚህ ሰዓት ወደ እናንተ የማደርስ ይሆናል። እናንተ እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሸዋ፣ ወሎ፣ ጎንደር፣ ጎጃም ሁሉም ቦታዎች አካባቢ ያሉ የግንባር ዝርዝር መረጃዎችን የምትሰሙ ይሆናል። እናንተ በስልካችሁ ወይም ደግሞ በኮምፒውተር ካልሆነም በቴሌቪዥን ባላችሁ አማራጭ በሙሉ እየተከታተላችሁ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶች እንድታደርሱ ነው በአክብሮት የምጋብዘው። አሁንም በርካቶቻችሁ ሀሳብ አስተያየቶችን እያደረሳችሁ ትገኛላችሁ። ስለተሳትፏችሁ በእጅጉ አመሰግናለሁ። እንግዲህ በሰዓት ከያስኳቸውን መረጃዎች በቅደም ተከተል ወደ እናንተ ወደ ማድረስ ነው የሚሄደው። ዛሬ በአንድ መረጃ በተደጋጋሚ እንደዚሁ በሜሴንጀር ጠይቃችሁኛል። ሰሞኑን የሰሜን ጎጃም ዞን የብልጽግና ጽሕፈት ቤት ባልደረባ በፋኖ መያዙና ዛሬ ደግሞ እንደዚሁ ብልጽግና በኦፕሬሽን አስለቅቄያለሁ የሚለውን ጉዳይ በተመለከተ ዝርዝሩ ምንድን ነው የሚል ጉዳይም ጠይቃችሁኛል በተደጋጋሚ። በዚህ ጉዳይ ላይ እንግዲህ ትላንትና ቃለመጠይቅ ለማድረግ እና ቃለመጠይቅ እያደረጉ መሆኑን የገለጹልኝ የፋኖ ቃል አቀባዮች ጨምሮ ሌሎቹ ጋር ያለውን ጉዳይ በተመለከተ ዝርዝር መረጃውን ለማጣራት እየሞከርኩ ነው። መረጃው እንደተጣራ ወደ እናንተ የማደርስ ይሆናል። ጥያቄያችሁ ግን ለዛሬ አልደረሰም ምላሹ፣ በሌላ ሰዓት ምላሹን ለማግኘት እሞክራለሁ። ወይም ደግሞ ዝርዝር ማብራሪያ የሚሰጥበት ከሆነም በጋራ እንግዲህ መረጃው የሚደርሳችሁ ይሆናል። ሌሎችም ጉዳዮች እንደዚሁ አድርሳችኋል። ከፋኖ አንድነት አንጻር ከአሜሪካ እንደዚሁ መልእክቶችን አድርሳችኋል። ተመልክቻቸዋለሁ። አመሰግናለሁ። ወደፊት በየጊዜው የማቀርባቸው ይሆናል። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል ወደ ሸዋ የሚወስደን መረጃ ነው የማስቀድመው። በሸዋ የለሚ ሲሚንቶ ፋብሪካ የውጭ ዜግነት ያላቸው ሰራተኞች መታገታቸውን የሚገልጽ መረጃ ነው። የውጭ ዜጎች በተለይ ቻይናውያን የሆኑ ሰራተኞች ታግተው ከተወሰዱ ዛሬ አራተኛ ቀናቸው ነው ተብሏል። ታግተው ተወስደው ወደ አድራሻቸው የጠፋው የቻይናና ኢትዮጵያን ሰራተኞች ጀማ ወንዝ አካባቢ የሚገኘው የሲሚንቶ ፋብሪካው ጥሬ ዕቃ አቅራቢ ቻይናውያን ኦፕሬተሮች ናቸው ታግተው እየተወሰዱት። ቻይናውያን የታገቱት አሸዋ መፍጫ ኦፕሬተር ናቸው። ስራ ላይ በነበሩበት ባለፈው ቅዳሜ መታገታቸውን መረጃ ምንጮቹ ገልጸዋል። እንግዲህ ወደየት እንደተወሰዱ እስካሁን ድረስ እየታወቀ ነገር የለም። ቻይናውያን ቁጥራቸው አራት ሲሆን ሌሎች ኢትዮጵያውያን ቁጥራቸው ያልታወቀ አብረው ይገኛሉ ከታገቱት ውስጥ ተብሏል። ባለፈው ቅዳሜ ታግተው እንደተወሰዱ እስካሁን ያሉበት ሁኔታ አልታወቀም። ይህንን መረጃ እንግዲህ ከባለፈው ቅዳሜ ጀምሮ ጀማ ወንዝ አካባቢ እየወጣ እየተፈጨ ወደ ፋብሪካ ወደ ለሚ ሲሚንቶ ፋብሪካ ይቀርብ የነበረው የአሸዋ ምርትም እንደዚሁ መቆሙን መረጃ ምንጮቹ ገልጸዋል። እንግዲህ ይህንን በተመለከተ በጉዳዩ ላይ በአካባቢው የፋኖ ቃል አቀባይ ፋኖ አበበ ጽሞን ጠይቄዋለሁ። ፋኖ በጉዳዩ ላይ ያለው መረጃ ምንድን ነው የሚለውን ጨምሮ ያለውን ምላሽ ሰጥቷል። በጉዳዩ ላይ እንግዲህ ማብራሪያ እየሰጠው አሁን ይህንን ጉዳዩን እየመረመሩ መሆናቸውን ፋኖ አበበ ገልጿል። ከዚህ ባሻገር ፈጢራ፣ በልባሊት፣ ለሚ ድረስ እስከ ጀማና መራቤቴ ድረስ የመንግስት የኮማንዶዎች ከ101ኛ እስከ 105ኛ ያሉት ኮማንዶዎች ተሰማርተው ይገኛሉ። ይሄ እገታ እንግዲህ በመንግስት ወታደራዊና ባደራጇቸው ቡድኖች የተፈጸመ ካልሆነ በስተቀር በማን ሊፈጸም ይችላል የሚል ምላሽ ነው እየሰጠው። የተፈጸመው እገታ በራሱ በመንግስት ወታደራዊ አዛዦችና ባደራጇቸው ቡድኖች ይሆናል የሚል ምላሽ ሰጥቷል። ባለፈውም በለሚ ሲሚንቶ ፋብሪካ የሰራተኞች ማደሪያ ካምፕ ላይ እንደዚሁ በሌሊት ዝርፊያ እና ድብደባ ተፈጽሟል። በወቅቱ እንግዲህ ከ48 በላይ የድርጅቱ ሰራተኞች መዘረፋቸው ይታወቃል። ይህንን በተመለከተ በወቅቱ ጭንብል የለበሱና ፋብሪካው ዙሪያ ሰፍረው የሚገኙ ወታደሮች እንደዘረፏቸው ሰምተናል የሚለው ፋኖ አበበ ጺሞ ይህንን ያጋለጡ ሰራተኞችም እንደዚሁ በመከላከያ ጫና ውስጥ ገብተው ነበር ይላል። እንግዲህ በዚህ በአካባቢው ፋኖን ሌላ ጥላሸት ለመቀባትና ዓለም አቀፍ እንደዚሁ መጥፎ ስም እንዲሰጠው ለማድረግ የተደረገ ሴራ ነው። ጉዳዩን እንከታተለዋለን፣ እናጋልጠዋለን። ጭንብል ለብሰው የመንግስት የጸጥታ ሰዎች እገታ መፈጸማቸው ከአሁን በፊት በተደጋጋሚ ተጋልጧል። ይህንን በተመለከተ እንግዲህ የውጭ ዜጎች እገታ ያገዛዙ መሆኑን ሁሉም ሊያውቀው ይገባል የሚል ምላሽ ነው የሰጠው። በቅርቡ ምርመራ ውጤታችን አጠናቅረን ይፋ እናደርጋለን ሲል ገልጿል። እንግዲህ እገታውን በተመለከተ እስካሁን ድረስ ከፋብሪካውም ሆነ ከአካባቢው አስተዳደር የተሰጠ ምንም አይነት ምላሽ የለም። በሌላ በኩል ይህን መረጃ ያደረሱ የመረጃ ምንጮች እንደሚሉት የቻይና ኤምባሲ ስለ ጉዳዩ ክትትል እያደረገ መሆኑና መረጃዎችን እያሰባሰበ መሆኑን ገልጸዋል። የቻይና ኤምባሲ የዜጎቹ መታገት ባለፈው ቅዳሜ ምሽት ሪፖርት እንደተደረገለትና ከባለፈው ቅዳሜ ጀምሮ ያሉበትን ሁኔታ መረጃ እያሰባሰበ ስለእገታውም እንደዚሁ ጉዳዮችን እየተከታተለ መሆኑን ሰምተናል ሲሉ ነው መረጃ ምንጮቹ የገለጹት። እንግዲህ በጉዳዩ ዙሪያ የፋብሪካውም ሆነ ሌላ የሚመለከተው አካል የሚሰጠው ምላሽ ካለ ይዤ መለስ ይሆናል። እንግዲህ የውጭ ሀገር ዜጎች ጭምር ለዚህ መታገት ተገቢነት የሌለው ነው። ፋብሪካው እንግዲህ ከባለፈው ቅዳሜ ጀምሮ ከጀማ ወንዝ አካባቢ በየዕለቱ ይቀርብ የነበረው የጥሬ ዕቃ ግብዓት ተቋርጧል ነው የተባለው። እንግዲህ ባለፈው በፋብሪካው ውስጥ ስብሰባ ተደርጎ ነበር። በዘረፋው ጊዜ በወቅቱ የመከላከያ መሪዎች ይህንን ዝርፊያ የፈጸመው ፋኖ ነው ሲሉ፣ በአንጻሩ ደግሞ ፋኖ በወቅቱ ባወጣው መግለጫ ይህ ዝርፊያ በመንግስት የጸጥታ ኃይሎች ፋብሪካውን በቅርብ ርቀት በሚጠብቁና ዙሪያው ሰፍረው በሚገኙ የመንግስት ወታደሮች ነው የተፈጸመው የሚል ምላሽ መስጠቱ ይታወቃል። አሁንም እንግዲህ በዚህ ቀጠና ከ101ኛ እስከ 105ኛ ድረስ አምስት የአየር ወለድ ክፍለ ጦሮች በዚህ ቀጠና ስምሪት ላይ መሆናቸውን ነው የተገለጸው። እንግዲህ ወደፊት መረጃውን እየተከታተልኩ የሚያቀርብ ይሆናል። ሌላው መረጃችን እንግዲህ ትላንትናው እየቀጠለ ነው። በእርግጥ አዲስ ነገር ተሰምቷል። ጀነራል አበባው ታደሰ ትላንትና በደብረ ብርሃን የከሚሴን እንዲሁም የኦሮሞ ብሔረሰብ ዞን እና የሰሜን ሸዋ የኮማንድ ፖስት የጸጥታ የአካባቢ የጸጥታ ሰዎችን የዞኑ አስተዳደር እና ሌሎች የሚመለከታቸውን ሰብስቦ እንደነበርና ትላንትና በነበረው ስብሰባ ያደረጋቸውን ንግግሮች አድርሻችኋለሁ። ዛሬ ደግሞ በደቡብ ወሎ ኮምቦልቻ ከተማ በወሎ ቀጠና ያሉትን የኮማንድ ፖስት አስተባባሪዎች መሰብሰቡ ነው የታወቀው። የክልሉ እና የዞኑ የጸጥታ ሰዎችና እንዲሁም ደግሞ የብልጽግና ባለስልጣናትም ተገኝተዋል። ጀነራል አበባው ግምገማና ሪፖርት እየተቀበለ እንደነበር እየገለጹት የመረጃ ምንጮቹ ጀነራል አበባው ዘመቻው ለተወሰነ ጊዜ ነው የሚቀጥለው፣ ከተወሰነ ጊዜ በኋላ ሰራዊቱ ለሌላ ግዳጅ ይፈለጋል የሚል ንግግር መናገሩን አድርሰዋል። ጀነራል አበባው ሰራዊቱ ለሌላ ግዳጅ ይፈለጋል ብሏል። ስለዚህ ክልሉን ለቆ ሊወጣ ይችላል። ይሄ ከመሆኑ በፊት ክልሉ ራሱን ችሎ ጸጥታውን መሸከም እና መዘጋጀት አለበት የሚል ንግግር መናገሩን የገለጹት የመረጃ ምንጮች ሰራዊታችን ከባድ ዋጋ ከፍሎ እዚህ ደረጃ አድርሷችኋል። ከተወሰነ ጊዜ በኋላ ሰራዊቱ ለሌላ ግዳጅ ይፈለጋል ያለው ጀነራል አበባው ሰራዊቱ ለየትኛው ግዳጅ እና መቼ የሚለውን ጉዳይ ግን አልገለጸም ነው የተባለው። የመከላከያ ዘመቻ የሚቀጥለው ላልተወሰነ ጊዜ መሆኑን ፍንጭ የሰጠው ጀነራል አበባው ይህንን አይነት ንግግር በተደጋጋሚ ከአሁን በፊት በነበሩ ተደጋጋሚ ስብሰባዎች ላይም እያደርግ ነበር ነው የተባለው። የቀጠሮ ዘመቻዎችን በተደጋጋሚ ያደርጋል። ይሄ የመጀመሪያው አይደለም። ከዚህ በፊትም ለክልሉ የጸጥታ ኃላፊዎች መከላከያ ክልሉን ለቆ ይወጣል በሚል ተደጋጋሚ የቀጠሮ የሰጠ ቢሆንም የሆነው ግን በተቃራኒው ነው። አዲስ ሰራዊት እየገባ ነው። የፋኖ ዘመቻም ሶስተኛ ዓመቱን ወደ ሶስተኛ ዓመት እየተሻገረ ነው። በዚህም እንግዲህ በክልሉ የጸጥታ ኃይል አይደለም መከላከያ በሙሉ ኃይሉ በአየር ወለድ፣ በምድር ጦር እንዲሁም ደግሞ ባሉት አጠቃላይ የአየር ወለድ፣ የሪፐብሊካን ኮማንዶ፣ የባህር ኃይል ኮማንዶ እና አየር ወለድ ልዩ ዘመቻ ኮማንዶ፣ elite force፣ አድማ ብተና፣ ሚሊሻ እና ሌሎችንም ዘመቻዎች ጨምሮም እስካሁን ድረስ የተለየ ነገር የለም። ስለዚህ በክልሉ ያለው ዘመቻ በሚሊሻና በአድማ ብተና እንደማይቀለበስ እያወቀው አበባው ይሄን የተናገረው የክልሉ የጸጥታ ሰዎች እንዲፈሩና እንዲጠናከሩ ለማድረግ ካልሆነ በስተቀር የተለየ ነገር አይኖርም ሲሉ ነው እንግዲህ አስተያየት ሰጪው የተናገሩት። ወደ ምዕራብ ቀጠናም በተመሳሳይ እንግዲህ ጎንደርና ባህር ዳር በሚቀጥሉት ቀናት ኮማንድ ፖስት ሰብስቦ በተመሳሳይ ሪፖርት ለመቀበል እንቅስቃሴ እንደሚያደርግ ነው የተገለጸው። መረጃዎቹ እንግዲህ የተከታተልኩ ወደ እናንተ የማደርስ ይሆናል። ዛሬ በዚህ ቀጠና በወሎ ቀጠና ሰፊ ዘመቻ የሸፈነ ውጊያ ተደርጓል። ከዚህ ውጊያ ጋር በተያያዘም እንደዚሁ በረፍት ሰዓት እነ ጀነራል አበባውም እንደዚሁ ያነሷቸውን ጉዳዮች በተመለከተ መረጃዎች ወጥተዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምስራቅ ቀጠና ምኒልክ ዕዝ ዛሬ በወሎ የተለያዩ ቀጠናዎች ዘመቻ አደማሊ የሚል ዘመቻ አድርጓል። በዚህ ዘመቻ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ምናልባት እስካሁን ከነበሩት ዘመቻዎች በቡድን መሳሪያዎችም በጉዳትም ሲታይ ከፍተኛ የሚባል ጉዳት ነው የደረሰው። በዚህ እንግዲህ ከጀኔራል አበባው ጋር የስብሰባ ላይ የሚገኙት የዚህ ቀጠና ዘመቻ መሪዎች ሰሞኑን ወታደራዊ እድገት የተሰጣቸው ጀነራል ዘውዱ ሰጣርጌና ብርጋዴር ጀነራል አሰፋ ቸኮል ይህንን መረጃ እየሰሙት አብረው እዛው ሆነው እንደሆነ ተነግሯል። የዛሬው ዘመቻ ወታደራዊ ኪሳራ ባሻገር በተለይ ብርጋዴር ጀነራል አሰፋ ቸኮል ከሰሜን ምስራቅ እዝ አዛዥነት ሊያስነሳው ይችላል የሚል መረጃም አብሮ ወጥቷል። ሰሞኑን ወታደራዊ ማዕረግ እድገት አስከፍቷል በሚል ጀነራል አበባው እንደዚሁ ጠርቶ ነግሮት እንደነበርና ይህንን ጠይቆታል። እንግዲህ ከዚህ ዘመቻ ጋር በተያያዘ ለደረሰው ጉዳትም በአኩርፋል የሚል አስተያየትም ስለመስጠቱ ነው የታወቀው። እንግዲህ ምናልባት ሊያነሳው ይችላል። ከዚህ በፊትም ብርጋዴር ጀነራል አሰፋ ቸኮል የሰሜን ምስራቅ እዝ አዛዥ ተመሳሳይ ግምገማ በነ ጀነራል አበባው ቀርቦበት ነበር ነው የተባለው። ከፋኖ ጋር ያለውን ዘመቻ በአግባቡ ካለመምራትና ውጊያ ከማበላሽ ባሻገር ከህወሓት ጀኔራሎች ጋር እንደዚሁ የተለያየ ቤተሰባዊ ግንኙነት በሚል እንደዚሁ አጠቃላይ የመረጃ ልውውጦችን በእናንተ በኩል አሉ የሚል ማስጠንቀቂያና ወቀሳ ተሰጥቶት እንደነበር ይህንን መረጃ ያደረሱ የመረጃ ምንጮች ገልጸዋል። ዛሬም እንግዲህ በሰሞኑ ወታደራዊ እድገት አኩርፋል የሚል ንግግር በቀልድ መልክ ጀኔራል አበባው ተናግሮታል ተብሏል። ዛሬ በአጠቃላይ እንግዲህ ይህንን ዘመቻ በተመለከተ ያለውን ዝርዝር መረጃ ከዚህ እንደሚከተለው ወደ እናንተ አደርሳለሁ። እንግዲህ መረጃው ገና ተጠናክሮ አላለቀም። በሰሜን ወሎ በሚገኙ በርካታ ወረዳዎች በተለይ ወልዲያ ዙሪያ፣ ጉባላፍቶ፣ ግዳን ወረዳ፣ ላስታ ወረዳ፣ አሁን ተገኝ ወረዳና ወደ ራያ ቆቦ አዋሳኝ አካባቢዎች ባሉ እንዲሁም ደግሞ ወደ ደጋማው ድልብና ደላንታ፣ ኮን፣ ሐሙሲት፣ ስታይሽና አካባቢ ውጊያዎች ሲደረጉ ውለዋል። በዚህ ውጊያም ከፍተኛ ጉዳት ደርሷል። ጉባላፍቶ፣ ግዳን፣ ላስታ ጀምሮ ድልብ፣ በቅሎ ማነቂያ፣ ኩልመስክ፣ ወንዳች ተብሎ በሚጠሩት ቦታዎች እንግዲህ በእነዚህ አካባቢዎች ነው ውጊያ የተደረገው። በእነዚህ አካባቢዎች በተደረገ ውጊያ በግማሽ ቀን ፋኖ አካባቢዎቹን መቆጣጠሩን ለማወቅ ተችሏል። በቅሎ ማነቂያ በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። የአሃዛዊ የሰው ኃይል ጉዳትን በተመለከተ አሃዛዊ ቁጥሮች ገና እየተጣሩ ነው። ግን ሁለት ሞርተር፣ በርካታ የክላሽ ተተኳሽ እንዲሁም በፋኖ እጅ ገብቷል። ኩልመስክ በነበረው ውጊያም እንደዚሁ ክላሽ እና ተተኳሽ በፋኖ እጅ ገብቷል። በዚህ ዘመቻ መሪ የነበረው ወታደራዊ አዛዥ እንግዲህ ኮሎኔል ወደ ሙጃ ሄዷል ነው የተባለው። ሌሎች ጉዳት ደርሶባቸዋል። ድልብ አካባቢ በነበረ ውጊያ እንደዚሁ ተተኳሽ በፋኖ እጅ ስለመግባቱ ተገልጿል። ከነዚህ ከነበሩት አውደ ውጊያዎች መካከል በተለይ ወንዳች ተብሎ በሚጠራው ቦታ በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ የደረሰው በዚህ ግንባር ነው። ወንዳች ተብሎ በሚጠራው ቦታ በመንግስት ወታደሮች ካምፕ ላይ እና በካምፑ ዙሪያ በተደረገ ውጊያ የወጣ የመንግስት ኃይል የለም ነው የተባለው። አራት ሞርተር እንግዲህ የቡድን መሳሪያ ነው። በውጊያው ውስጥ በጣም ወሳኝ ከሚባሉት መሳሪያዎች መካከል እነ ሞርተር፣ ዲሽቃ በተለይ በጉሬላ ወይም ደግሞ በሽምቅ ውጊያ በጣም ሁነኛ የሆኑ የቡድን መሳሪያዎች ናቸው። አራት ሞርተር እዚህ ካምፕ ላይ ከነበረው ሰራዊት ተገኝቷል። ዲሽቃም ሶስት ተገኝቷል። በእርግጥ ቁጥሩን እንግዲህ በተለያየ መንገድ ጨምረው ሪፖርት ያደረጉም የአባላት አሉ። ለማንኛውም እስካሁን ባለው ሁኔታ አራት ሞርተር፣ ሶስት ዲሽቃ ወንዳች ተብሎ ከሚጠራው አካባቢ ሲገኝ ብሬን፣ ስናይፐርን፣ ክላሽን በተመለከተ ገና ቆጠራ እየተደረገ ነው። በሰው ኃይል በኩል ከፍተኛ ጉዳት ደርሷል። ምርኮን በተመለከተ እስካሁን ድረስ አሃዛዊ መረጃዎች ተሰባስበው ይፋ ባይደረጉም እንግዲህ እንደ መጀመሪያ ደረጃ የመረጃ ምንጮች በግምት ከ100 በላይ የመንግስት ኃይል ምርኮ ሳይሆን አይቀርም በእነዚህ በአምስቱ ግንባሮች ነው የተባለው። ወንዳች ላይ በነበረው ውጊያ እንግዲህ የወጣ የመንግስት ኃይል የለም፣ የተረፈ የለም፣ ሙትና ምርኮኛ ሆኗል። ከቁጥራቸው ያልታወቀ ወታደራዊ አዛዦችም እንደዚሁ ዛሬ በነበረው ዘመቻ ጉዳት አስተናግደዋል ተብሏል። ከዚህ ባሻገር እንግዲህ በኩልመስክ ሙጃ ከራሱ ኩልመስክ የነበረው ኃይል ወደ ሙጃ እንዲሁም ደግሞ ወንዳች የወጣ ኃይል የለም። በቅሎ ማነቂያ የነበረው እንደዚሁ እግረኛ ወደ ድልባ አፋፍ ስለማምለጡ የገለጹት የመረጃ ምንጮች ወንዳች ተብሎ የሚጠራው አካባቢ ሁለት ወታደራዊ ተሽከርካሪዎች፣ አንድ ኦራል ሙሉ ሬሽን እና የጦር መሳሪያ እንደጫነ፣ ሌላ ተሽከርካሪም እንደዚሁ ለወታደራዊ አገልግሎት ይውል የነበሩ ሙሉ በሙሉ በፋኖ ተይዘዋል ነው የተባለው። ኦራሉን እንግዲህ በምስልም ፋኖ ይፋ ማድረጉና የጫናቸውን መሳሪያዎችም አሳይተዋል። እንግዲህ ይህን ውጊያ በተመለከተ የዛሬው ውጊያ በአደረሰው ጉዳትም በወታደራዊ ዘመቻውም ለየት ያለ ነው ተብሏል። ዘመቻው ዘመቻ ደማሊ ተብሎ የሚጠራ ዘመቻ ነው። ባለፈው በምዕራብ ወሎ ቀጠና እንግዲህ መስዋዕትነት የከፈለ ፋኖ ነው በሱም የተሰየመው ዘመቻ በተመሳሳይ ሰዓት ነው። ዘመቻው የተሳካ ነበር ያሉት አምስት ወሳኝ ገዥ መሬቶች በፋኖ ተይዘዋል። ከ15 በላይ የቡድን መሳሪያዎች እንግዲህ ዲሽቃ፣ ሞርተር፣ ብሬንና ስናይፐርን ጨምሮ እስካሁን የተቆጠረ ከ15 በላይ የቡድን መሳሪያዎች በፋኖ እጅ ሲገቡ ከ100 በላይ ነፍስ ወከፍ መሳሪያዎች፣ ያልተቆጠረ ሎጂስቲክ፣ ወታደራዊ ስንቅ ከነተተኳሹ ተማርኳል። በመንግስት በኩል እንግዲህ የደረሰው ኪሳራ በሰው ኃይል፣ እግረኛ፣ ወታደራዊ አዛዦች፣ ሚሊሻና አድማ ብተናን ጨምሮ ከፍተኛ እንደሆነ ነው መረጃዎቹ የሚያሳዩት። በዚህ እንግዲህ አሃዛዊ ቁጥሩ ገና እየተጣራ ነው። ከላሊበላ ወልዲያ ባለው የታችኛው የሙጃ መስመር የላስታ፣ ግዳን፣ አንጎት፣ አሁን ተገኝ፣ ጉባ ላፍቶና ወደ ደጋማው ራያ ቆቦ አካባቢ ያሉትን ቦታዎች አምስት ቦታዎች ዛሬ ፋኖ መያዙ ነው የታወቀው። በፋኖ እጅ ገብተዋል። አሁን ከግዳን ወደ ላስታ፣ ወደ ራያ ቆቦ፣ ደጋማው ድልብና ጉባ ላፍቶ፣ ላሊበላ ያሉት መሬቶች በአንድ ቀን ዘመቻ በፋኖ እጅ ገብተዋል። የቀረው የመንግስት ኃይል ሙጃ አካባቢ ስለመሰባሰቡ መረጃዎች ጠቁመዋል። እንግዲህ በዚህ ዘመቻ የአማራ ፋኖ ብሔራዊ ኃይል የምኒልክ እዝ ሁሉም ኮሮች በዚህ ዘመቻ የተለያዩ ክፍለ ጦርና ሻለቆቻቸውን አሰልፈዋል። የምስራቅ አማራ ኮር 1፣ ኮር 2፣ ላስታ ሳምነው፣ ልጅ ኢያሱ፣ ንጉስ ሚካኤል ኮሮች በሙሉ በተለያየ ደረጃ መሳተፋቸው ነው የታወቀው። በዚሁ አቅራቢያ እንደዚሁ ስታይሽ ተብሎ የሚጠራው አካባቢ ውጊያ ተደርጓል። በስታይሽ በተደረገው ውጊያም እንደዚሁ ጉዳት ደርሷል። በስታይሽ ከተማ አቅራቢያ በተደረገው ውጊያ በረፋድ ስታይሽ ከተማ አቅራቢያ የሚሊሻ አባላት ሙትና ቁስለኛ ሆነዋል። ሰዓት በኋላ ውጊያው ስታይሽ መድኃኔዓለም ተብሎ የሚጠራው ቤተክርስቲያን አካባቢ ድረስ ዘልቆ እንደዚሁ ውጊያ እየተደረገ ነው የሚገኘው። አሁን በዚህ ቀጠና ከወልዲያ በቅርብ ርቀት የምትገኘው ከወልዲያ ጋሸና፣ ንፋስ መውጫ፣ ደብረታቦር ወደ ጎንደርና ባህር ዳር የሚያገናኘው መንገድ ሳንቃ ተብሎ የሚጠራው አካባቢም ከፍተኛ የሆነ ውጥረት እንዳለ ነው መረጃዎች እየገለጹት። እንግዲህ ስታይሽ ደጋማ አካባቢ ነው። ከዚህ ከግዳን ትይዩ ያሉ ቦታዎች። ወደ ሌሎች አካባቢ መረጃዎች እቀጥላለሁ። ወደ ሌሎች አካባቢ መረጃዎች ሲሄድ ወደ ፍኖተ ሰላም ቀጠና በከሰም ቀጠና መተማ፣ አርማጭሆ፣ ክምር ድንጋይ ባለፉት 24 ሰዓታት ከ17 በላይ የመንግስት ወታደሮች ከስምሪት ቀጠናቸው በመውጣት ወደ ፋኖ ስለመቀላቀላቸው ነው ለማወቅ የተቻለው። ወደ ፋኖ ከተቀላቀሉት እንግዲህ 12ቱ ከነሙሉ ትጥቃቸው እንደተቀላቀሉ ታውቋል። በዚህ እንግዲህ ሰሞኑን በተከታታይ የሚሊሻ አባላትም እንደዚሁ ከስምሪት ቀጠናዎቻቸው እየወጡ ነው የሚገኙት። ደብረታቦር ዙሪያ ሁለተኛ የደፈጣ ጥቃት ተፈጽሟል። ጠዋት ማህደረ ማርያም መግቢያ ጠጠር አካባቢ ከተፈጸመው የደፈጣ ጥቃት ባሻገር ከሰዓት በኋላም እንደዚሁ በዚሁ ከማህደረ ማርያም ደብረታቦር መስመር ገና መምቻ ተብሎ የሚጠራው አካባቢ ወይም ደግሞ ገና መጫወቻ ተብሎ የሚጠራው ቦታ የደፈጣ ጥቃት ተፈጽሟል። ከማህደረ ማርያም ወደ ደብረታቦር ሲመለስ በነበረ ወታደራዊ ተሽከርካሪ ላይ የደፈጣ ጥቃት ተፈጽሟል። የጉዳት መጠኑ አልታወቀም። ጠዋት ማህደረ ማርያም አካባቢ በነበረው ጥቃት በደፈጣ ጥቃት የተበሳጩ የመንግስት ወታደሮች በሩምታ ተኩስ በመክፈት በንጹሐን ላይ ጉዳት ማድረሳቸው ተገልጿል። ሌላው ወደ አዊ ዞንና ምዕራብ ጎጃም አዋሳኝ አካባቢዎች በተለይ በአዊ ዞን ወርቅ አባይ ወደ ወንበርማ አቅጣጫ አምበላና አካባቢው እንደዚሁ ከማለዳ ጀምሮ ውጊያ ስለመደረጉ መረጃዎች ጠቁመዋል። ውጊያው እስከ አምበላ ከተማ ድረስ ዘልቆ ገብቶ ነበረ። አምበላ ከተማ በሚሊሻና በአድማ ብተና አባላት እንዲሁም በፋኖ መካከል ውጊያ ተደርጓል። ለ2 ሰዓታት በቆየው ውጊያ በሚሊሻና በአድማ ብተና አባላት ላይ ጉዳት ስለመድረሱ ተገልጿል። የደረሰው ጉዳት ግን በአሃዛዊ መረጃዎች አልታወቀም። ከዚህ ባሻገር ትላንትና በዚሁ ወንበርማ አካባቢም እንደዚሁ ውጊያ ተደርጓል። በዚህ ውጊያም ጉዳቶች መድረሳቸው ትላንትና ተዘግቧል። ፋኖ አምበላ ከተማን ከረፋድ አካባቢ ለቆ ስለመውጣቱም እንደዚሁ መረጃ ምንጮቹ ጨምረው ገልጸዋል።
ወደ ደቡብ ወሎ የሚመልሰን መረጃ ላስከትል። ደቡብ ወሎ ተውለደሬ ሰግለን ተብሎ የሚጠራው አካባቢ ጠዋት የነበረው ውጊያ ረፋድ አካባቢ ቆሟል። ውጊያው ከዚህ ወደ ወረባቦ ተስፋፍቶ ነበር። ሰግለን ተብሎ ወደሚጠራው አካባቢ ከሐይቅ ሸሙሳ ተራራ ተጨማሪ ኃይል ከሰዓት በኋላም ወደ አካባቢው ሲገባ ውጊያው ግን 5 ሰዓት ገደማ ቆሟል። በዚህ አቅጣጫና ከወረባቦ ከተማ የተንቀሳቀሰ የመንግስት ኃይል 06 ጉቢሳ ተብሎ በሚጠራ ቦታ በፋኖ ቀጠና ዙሪያ ውጊያ ተደርጓል። ከማለዳ ጀምሮ ወደ አካባቢው ለከበባ በሶስት አቅጣጫ ከገባ የመንግስት ኃይል ጋር በተደረገው ውጊያ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ሚሊሻ፣ ፖሊስ፣ አድማ ብተናና መከላከያ በጥምረት ወደ አካባቢው በመዝለቅ ነው ውጊያ የተደረገው። በዚህ ውጊያ እንግዲህ ፋኖ ከበባ ሰብሮ መውጣቱን ለማወቅ ተችሏል። በሁሉም በኩል የተለያየ ጉዳት መጠን መድረሱን የመረጃ ምንጮች ገልጸዋል። በፋኖም በመንግስት ኃይሎችም። ወደ ሸዋ የሚወስደን መረጃ ላስከትል። ሸዋ ኤፍራታ ግድም ወረዳ አጣዬ ዙሪያ በተደረገ ውጊያ እንደዚሁ ሰብአዊ፣ ቁሳዊ ጉዳት ደርሷል። ዛሬ ማለዳ ከሰንበቴ ወደ በረሃ ስላሴ ተብሎ የሚጠራው አጣዬ አቅራቢያ ሲንቀሳቀስ ከነበረ የመንግስት ኃይል ጋር ውጊያ ተደርጓል። የአየር ወለድ ኮማንዶ ነው በዚህ ቀጠና ያለው 101ኛ ክፍለ ጦር። በተደረገው ውጊያ ግን የደረሰው ጉዳት አልታወቀም። በተመሳሳይ ጠዋት አንጾኪያ ገምዛ፣ አፍሶ፣ አጋምሶ አምባ፣ ዝላይ 08 ተብሎ የሚጠሩ አካባቢዎች እስከ ረፋድ 5 ሰዓት ድረስ ከባድ ውጊያ ተደርጓል። በውጊያው እንግዲህ የደረሰው ጉዳት በዝርዝር አልታወቀም። በእነዚህ በሶስቱ አካባቢዎች የነበረ የመንግስት ኃይል ከሰዓት በፊት አካባቢውን ለቆ ወጥቷል። በፈንጅ እንደዚሁም ጉዳት መድረሱን ለማወቅ ተችሏል። እንግዲህ ከግንባር ያሰባሰብኳቸው መረጃዎች እነዚህን ነው የሚመስሉት። በአጭሩ የውሎ መረጃዎችን በዚህ መንገድ ወደ እናንተ አድርሻለሁ። በተለይ ዛሬ በሰሜን ወሎ ላስታ፣ ግዳን እንዲሁም ደግሞ በአሁን ተገኝና አንጎት እንዲሁም ደግሞ ወደ ራያ ቆቦ ደጋማ አካባቢ የተደረጉ ውጊያዎች ፋኖ ተዳክሟል የሚለውን ሪፖርት እና የብልጽግናን ሰሞነኛ ግምገማ ሙሉ በሙሉ ካለው ተጨባጭ እውነታ ጋር የማይገናኝ መሆኑን በደንብ ያሳዩ ናቸው። ምናልባት ፋኖ በቅርብ ጊዜ ካደረጋቸው ውጊያዎች መካከል በቡድን መሳሪያ ደረጃ ይህን ያክል የቡድን መሳሪያ በአንድ ቀን ዘመቻ በእጁ ሲያስገባ የመጀመሪያ ነው ማለት ይቻላል። ያው እንግዲህ አሃዛዊ ቁጥሮች በተለያየ መንገድ እንግዲህ ያው ከፍና ዝቅ ማለታቸው እንደተጠበቀው ነው። የመጀመሪያ ዙር የውሎ መረጃዎች ሪፖርቶችን ይህን ነው የሚያሳዩት። ተጨማሪ መረጃዎችን በሌላ የመረጃ ጊዜ ይዤ የምመለስ ይሆናል። ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።